ሰላም ጤና ይስጥልን። የተከበራችሁ የአዲስ ማለዳ ቤተሰቦች፣ በኢትዮጵያና በሶማሊያ መካከል የተከሰተው የዲፕሎማሲያዊ መሻከር አሁንም በመሪዎች መካሰስ እንደቀጠለ ነው። ይህን ጉዳይ በዛሬው የአበይት ጉዳያችን እንነግራችኋለን። አብራችሁን ቆዩ። ባሳለፍነው ሳምንት አንድ ዙር የፊት ለፊት ውይይት ቢያደርጉም አሁንም የሶማሊያና የኢትዮጵያ መሪዎች መወነጃጀል እንደቀጠለ ነው። ባለፈው ሳምንት ሰኞ ሰኔ 24 ቀን 2016 በቱርክ ጋባዥነት ወደ አንካራ ያቀኑት የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አህመድ ሙአሊም ለመጀመሪያ ጊዜ ተገናኝተው በአገራቱ መካከል ያለውን ውጥረት ለማርገብ ተወያይተው ነበር። በአንካራ የተደረገው ውይይት እንዲቀጥልና በነሐሴ መጨረሻ 2016 በድጋሜ ለመገናኘት ተቀጣጥረው ቢጠናቀቅም የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እንዲሁም የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ በየእንደራሴ ምክር ቤታቸው ባደረጓቸው ንግግሮች ትችት ተሰነዛዝረዋል። የሶማሊያው ፕሬዝዳንት ቅዳሜ ሰኔ 29 ቀን 2016 የፌዴራል ፓርላማውን መድረክ በከፈቱበት ንግግር ኢትዮጵያና ሶማሊያ በቱርክ ያደረጉት ውይይት ሳይጀመር ያለቀ ውይይት ነው ማለታቸውን የሶማሊያ የዜና ምንጮች ዘግበዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በበኩላቸው ሐሙስ ሰኔ 27 ቀን 2016 ለሕዝብ ተወካዮች ምክር ቤት አባላት ጥያቄ ምላሽ በሰጡበት ወቅት የሶማሊያ መንግስት በጉዳዩ ላይ ኢትዮጵያን ከማናገር ይልቅ የመረጠው በየሰፈሩ እየዞረ እኛን መክሰስ መርጧል ብለዋል። በተጨማሪም ለሶማሊያ መንግስት ኢትዮጵያን ለመክሰስ አገር ለአገር እየሄዱ ገንዘብ አያባክኑ በማለት ምክር የሰጡት የኢትዮጵያው ጠቅላይ ሚኒስትር በገንዘቡ 1 ኪሎ ሜትር የእግረኛ መንገድ አሊያም ትምህርት ቤት በሞቃዲሾ ላይ ቢሰራበት ማህበረሰቡ ይጠቀማል ሲሉም ተደምጠዋል።
የሶማሌ መንግስት በአንድ ሰዓት flight እና በአንድ ሰዓት ውይይት ይሄን ነገር concern ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። Because ከሶማሌ መንግስት ጋር ምንም ጸብ የለንም። የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ ነው። በየሀገሩ ስንሄድ በጣም ብዙ ወጪ ይወጣል። ብር ከምናባክን እሱን ሰብሰብ አድርገን 1 ኪሎ ሜትር walkway ብንሰራበት፣ አንድ ትምህርት ቤት ሞቃዲሾ ብንሰራ ህዝቡ ይጠቀማል።
የኢትዮጵያ መንግስት በሶማሊያ አንድነትም ሆነ የግዛት አንድነት ጥያቄ የለውም ያሉት አብይ አህመድ አገራቸው ከሶማሊላንድ ጋር የተፈራረመችው የመግባቢያ ስምምነት ኢትዮጵያ በዙሪያዋ ለሚገኙ አገራት በሙሉ ያቀረበችውን ጥያቄ ከተቀበለ አካል ጋር የተደረገ እንጂ የሶማሊያን አንድነት ለመጣስ አይደለም ብለዋል። ሶማሊያ እንድትበታተንና እንድትፈራረስ የሚፈልግ መንግስት ቢሆን ልጆቹን ሶማሊያ ልኮ አይሞቱም ሲሉ ጠቅላይ ሚኒስትሩም አክለው ተናግረዋል። በምክር ቤት ንግግራቸው ጠቅላይ ሚኒስትሩ ለኬንያ፣ ሶማሊያ፣ ሱዳን፣ ኤርትራና ጅቡቲ ለጋራ ጥቅም በጋራ ለመስራት ሁሌም ዝግጁ ነን ብለው እነሱም በእኩልነት ማሰብ አለባቸው ሲሉ መልእክት አስተላልፈዋል። የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ በአገራቸው እንደራሴ ምክር ቤት ውስጥ ባደረጉት ንግግር ደግሞ መንግስታቸው ይህንን ውዝግብ ለመፍታትና በአገሪቱ የግዛት አንድነት ላይ ያላቸውን ቁርጠኛነት በዓለም መድረኮች መግለጻቸውን እንደቀጠሉ አስረድተዋል። የኢትዮጵያ መንግስት የፈጸመውን ዲፕሎማሲያዊ ስህተት ከማረም ይልቅ ዓለም አቀፍ መርህና ሕጎችን በመጣስ መንገድ ቀጥለውበታል በማለትም ወንጅለዋል። ፕሬዝዳንቱ በንግግራቸው ኢትዮጵያ ትላንት የጥሩ ጉርብትና መርህና ዓለም አቀፍ ሕግን ጥሷል፣ ዛሬ ደግሞ በዚህ ሕገ ወጥ አቋማቸው ቀጥለዋልም ብለዋል።
Dowladda Itoobiya ayadaa caalamka wareegaysa, ayadoo ka cararaysa qaladkii ay gashay ee diblomaasiyadeed iyo kii xeerarka caalamiga ah ee
ኢትዮጵያ ከሶማሊያ ጋር የገባችበትን ውዝግብ ለመፍታት እንደ ጎረቤት አገር በፍጹም ቀርበው አላነጋገሩንም ያሉት የሶማሊያው ፕሬዝዳንት የኢትዮጵያ መንግስት በተቃራኒው አሸማጋይ ፍለጋ በየቦታው እየባዘነ ነው ሲሉም የኢትዮጵያው ጠቅላይ ሚኒስትር ካቀረቡት ጋር የሚመሳሰል ትችትን ሰንዝረዋል። በቱርክ አንካራ የተደረገው ውይይትም በኢትዮጵያ ጥያቄ ምክንያት የተደረገ መሆኑን የገለጹት የሶማሊያው ፕሬዝዳንት ሶማሊያ ሁልጊዜም ችግሮችን ለመፍታት ዝግጁ ናት ብለው ለኢትዮጵያ ሕዝብ ክፋት አናስብም፣ ሰላምና መረጋጋት እንዲሁም አሁን ካሉበት ችግር በፍጥነት እንዲወጡ ነው ምኞታችን ብለዋል።
ባሳለፍነው ሳምንት የቱርክ ውጭ ጉዳይ ሚኒስቴር ያመቻቸው ውይይት ኢትዮጵያ ባቀረበችው የሽምግልና ሀሳብ ነበረ የተካሄደው ያሉት የሶማሊያው ፕሬዝዳንት፣ በሚያሳዝን ሁኔታ ግን የኢትዮጵያ አቋም ሳይለወጥ በመቅረቱ ሽምግልናው ከመጀመሩ በፊት እንዲሰረዝ ተደርጓል ብለዋል። እኛ ውይይቱን አልሰረዝንም ያሉት ሐሰን ሼህ ማህሙድ የኢትዮጵያ መንግስት እንዲራዘም ጥያቄ አቅርቦ የሚቀጥለው ቀጠሮ ተይዟልም ብለዋል። ይህ ድርጊት ከዚህ ቀደም በናይሮቢ ሊደረግ ታስቦ ሳይሳካ የቀረው በኢትዮጵያ የአቋም መበታተንና ቅንነት ማጣት የተሰረዘውን ውይይት ያስታውሳል ሲሉ የተናገሩት የሶማሊያው ፕሬዝዳንት የኢትዮጵያ ባለስልጣናት በቱርክ በሚደረገው ውይይት ይህንን እንደማይደግሙ ተስፋ እናደርጋለን ሲሉም ተደምጠዋል። አንድ ዓመት ባልሞላ ጊዜ ውስጥ ደግሞ የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ ለሶስተኛ ጊዜ ኤርትራ አስመራ ተጉዘው ከአቻቸው ፕሬዝዳንት ኢሳያስ አፈወርቂ ጋር በትላንትናው ዕለት መገናኘታቸው መገናኛ ብዙሃንን አጨናንቋል። ከዚህ ቀደም ከወራት በፊት ከኢትዮጵያና ሶማሌላንድ ስምምነት ሰሞን ሁለቱ ፕሬዝዳንቶች በተገናኙበት ወቅት ኤርትራ በሶማሊያ የግዛት አንድነት ላይ ቁርጠኛ መሆኗን አስታውቃ እንደነበር አይዘነጋም። ውድ የአዲስ ማለዳ ቤተሰቦች ያቀረብንላችሁ አበይት ጉዳይ ይህንን ይመስል ነበረ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።